ትዝታ በነጻ ተለቀቀች። መረጃው ቀረበላት። ማን እንዳቀበለት እስር ቤት ባይታወቅም ነገር ግን ዶክመንቱ ደርሷት ፋይሉ አስረክባ ፍርድ ቤቱ በነጻ ለቋታል። ከወጣች በኋላስ መቼ አረፈች? ብሩኬን ለመውሰድ ነው ልጇን። አይ አባት እንደው እስካሁን አባት ነህ ተብለህ ተሸውደህ አሁን ከኋላ ልጅ ስትነጠቅ እንደዚህ አይነት ክፉ ሰዎች እጅግ በጣም የሚያሳዝን የሰውን ንብረት በግፍ የሚወስዱ እንደ ትዝታ አይነቶች ናቸው። አዎ ግን አንድ ደስ ያለኝ ነገር ምንድነው? ያው መጀመሪያ አቶ ግርማ ቤቱ ወይም ደግሞ ድርጅቱ የገዛው ሰው ማወቅ ይፈልጋል። ባይሆን በብር ራሱ ብንደራደር ብለዋል። አራሳውን ቤቱ ድርጅቱም በሷ ስም ነው። የጊዜው በሷ ስም ሳይሆንም ያው በሌላ ሰው ነው አደረገችው። ግን ደስ ያለኝ ከዚህ ቢሮ ውጣ የአንድ ቀን ሰጥቼሃለሁ ስትለው አይ ኃላፊው ማን እንደሆነ ይምጣ እስቲ ያንቺ ወረቀቶች ስጪኝ አንቺ ከሆንሽ ወይም ደግሞ ኃላፊው ማን ነው አለ። እሱ አይመለከትህም በቅርብ ታየዋለህ አለችው። እስቲ በቅርብ አብረን የምናይ ይሆናል። እሱ ፈለገው ባለቤቱ ማን እንደሆነ ነው። ግን እኔ ሁሌም ግራ የሚገባኝ በመኪና ውስጥ የምትቀመጠው ሴትዮ ማነች ነው። ፊቷ የማይታይ በመኪና ገቢና ውስጥ ተቀምጣ የሆነ የምትቀመር ፍቅሬ ብቻ ነው የሚያገኛት። በነገራችን ላይ ፍቅሩ ነው ፍቅሬ ነው፣ ሌላ ማንም አያገኛትም ማለት ነው። ሌላ ደግሞ ብሩኬ ያው እናቱን በማግኘቱ ደስ ብሎታል። ግን የመጣለት ምርጫ ሊቀበል ፈቃደኛ አይደለም። ከኔ ጋር ነው የምትኖረው ወይስ ከግርማ ጋር ስትለው፣ አይ እኔ ከሁላችሁም ጋር ነው መኖር የምፈልገው እንደ መጀመሪያው አለ። አዎ ልጅ አይደል እንደዛ ነው የሚፈልገው። እነሱ ውጭ ቢሄዱ ስትለው እኛም እንሄዳለን እንዴት ይተውን ይሄዳሉ አሉ። ትምህርትስ አብሬ ተማር እማራለሁ እዛ። አያችሁ ተንኮለኛ ሴትዮ። ልጁ ግን የፍቅሩ የግርማ ግን ያንተ ልጅ ተብሎ ነው ያደገው። ምን እንደሚባል ከዚህ በኋላ ይህን መስማት እጅግ በጣም እኔ እንጃ የሚያሳዝን ነውና እንዴት ነው አምኖ ሊቀበል ነው? የትዕቢት ትዕቢተኛ መሆኗን ምን እንደሆነ ታውቃላችሁ? እንዳይታወቅበት በሌላ ሰው ነው። ግን እኔ ያን ሰዋን መቼም ምናልባት በጽናት ጓደኛ እንዳይሆን ብዬ ትንሽ ተጠራጠርኩ ማለት ነው። ምናልባት የማታውቀው ሰው ከሆነ በነገራችን የማታውቀው ሰው አታደርግም፣ ግን ከጽናት ቀረቤታ ይሆናል። ጽናት ሚኪ አሁንም አልተፋታችሁም። የሚፋቱም ነገር አይደለም፣ ዋናው እሱ ነው። ግን እሱ ምንም እንዳላወቀ ሰው ነው የሚሆነው፣ ከቤቱ የዋጣው እሱ ሆኖ እንዳለ ማለት ነው። ነገር ግን ማመን አልቻለም። ጽናትም ያንድ ቀን ሰጥተዋለች። ከዛ አንድ ቀን በኋላ ምን እንደምታደርግ የምናየው ይሆናል። አቶ ግርማም ተሸወድኩኝ ተበላሁኝ አለ። ከዛ በፊት የሆነ ቀን ፍቅሩ አስፈርሞት ነበረ። ያን ፊርማና ለማመሳሰል ነው ዛሬ ፍርድ ቤት ውስጥ የፊርማ ፈርም ሲባል ፈረመ። ሲፈርም ደግሞ እሷ ካቀረበችው ፋይል እና ከሱ ፊርማ ተመሳሳይ ነው። ምክንያቱም ያን ፊርማ ከዚህ በፊት ፍቅሩ አስፈርሞት ነበረ። ግን ፍርድ ቤቱ የሆነ ነገር ያውቃል። ምናልባት ጊዜውም ፍርዱም የወንጀለኞች ያቀናል ብላለች ጽናት። እውነት ነው። ለምን ይህን በርካሽ እንዴት እንደሸጠችው ፍርድ ቤቱ ድርጅቱም ጠይቋት ነበረ። ነገር ግን እሷ ያው ተጨንቃ ስትሸጥ የሚገዙ ሰዎችን አረካክሶ ነው የሚገዙ። የዛ ደግሞ አንተ ስለቸገረ ብቻ ትሰጣቻለህ፣ ግን አስተማማኝ አይደለም። ከኋላ ጽናትም ሄዳ ነበረ ፍርድ ቤቱ ድረስ። ነገር ግን ምንም ሊተባበራት አልቻለም። ምክንያቱም እነሱ ተንኮል ተንኮል አይደለም የሚያስቡት፣ እውነት እውነት ነው። በዚህ ምድር ደግሞ በአሁኑ ሰዓት በተለይ ደግሞ በዚህ ሰዓት እውነት የሚወድ ሰው ማንም የለም ማለት ነው። እውነተኛ ሰው ምንም የለም። ሁሉም ከተንኮል ከወንጀል ወንጀል ከመስራት ተንኮል ከመስራት ወደ ኋላ አይሄድም። በየትኛውም መንገድ ብር ካገኘ ወይም ደግሞ እንደዚህ ጠቃሚ ነገር ካገኘ የእናቱን ልጅ ይሸጣል። የምሬ ነው ብላችሁ አይደለም አብራችሁ ኖራችሁ። እቺ መጀመሪያ ስትገባ የንብረቱ ስትል ነበረ። ብሩኬ ከእሷን ጋር ሊኖር ከዛም ሊኖር ፈቃደኛ አይደለም። ከሁሉም ጋር ነው መኖር የሚፈልገው። ግን ያለው ነገር ችግር ያለ መንገራቸው ደስ ብሎኛል። ልጅ ምንም በማያውቀው ነገር እንደዚህ አይነት ነገር መግባት አለበት ብዬ አላስብም። በራሱ ጊዜ በሚያውቀው ሰዓት ያውቃል። ግን ግሩም በጣም ተናዷል። ምንም እንዳልተማረ መሀየብ አንስቼ ስፈርም ወረቀት ሳናነብ እኔ አሁን አባት ነኝ ወይ? እንደሆነ ሞቼ እናትሽን ካንቺ ብትሆን ይሻል ነበር፣ እናትሽ ብትኖርልሽ አላት። አባዬ አንተ እኮ ጥሩ ሰው ነህ፣ ሰው አምነህ ነው ሚስትህ አይደለች እንደዚህ ታደርገኛለህ ብለህ አታስብም። ስለዚህ የዛ ነው እንጂ የሌላ አይደለም። አይዞህ አላችሁ። ግን ይሄም ያልፋል ይላሉ ሁለቱም። እውነት ነው፣ ይሄም ያልፋል፣ ጊዜው ጉዳይ ነው እንጂ ያልፋል። ጽናት መብርኬ ስትለው ነበረው ይህ ነው ማለት ነው። ያልፋል፣ የማያልፍ የለም። ነገር ግን መጨረሻው እጅግ በጣም ነው የሚደንቀው። መጀመሪያ በራሳቸው ንብረት በሀቃቸው የተጎዱ ሰዎች መጨረሻቸው እጅግ በጣም ነው የሚያምረውና እንደ ትዝታ አይነቱ ሰዎች መጨረሻቸው እጅግ በጣም ያሳፍራል። አሁን ባልና ሚስት ሊጣሉ ነው በድርጅቱ። እሷን ተንከሲስ አይደለች፣ በእሷም ስም በሱም ስም አይደለም አደረገችው። ግን ያ ደግሞ አሁን መቼም ግርማ ማን እንደሆነ ያውቃል ማለት ነው። ፍቅሩ ራሱ አልነገራችሁም በማን ስም እንደሆነ ሊያቅ ይፈልጋል። እኔ ከጨዋታ ውጭ አድርገሽልኛል አላት። ምንም ችግር የለም የጊዜ ጉዳይ ነው። እሱ ደግሞ ልጁ ከእሱ ጋር መኖር ይፈልጋል። አባት ሊለው ይፈልጋል። ያ ደግሞ በአንዴ አይሆንም። ልጁ ደግሞ ሲጠየቅ ምንም ቢቀራረብ ምንም ቢያቀርበው ከፍቅሩ ጋር መሆን አይፈልግም። እሷ ግን ቀስ በቀስ ስትላመደው ነው ከአንተ ጋር የሚሆነው ብላለች። ነገር ግን ይሆናል አይሆንም የምናይ ይሆናል። ግን እኔ እዚህ ላይ የተረዳሁት አንዳንዴ ሁሉም የሆነ ህጉም ሰውም ሁሉም ነገር የሆነ ከወንጀለኞች ጋር የሚሆን ነገር ነው። ምላች ፈልጌ ነው ዛሬ ያኛው እንትን በደንብ ቢያቅ ወይም ደግሞ እንትን ቢኖረው የምር ሁሉም ነገር ያቅ ነበረ ምርመራው። ግን እሱ በቀረበለት እንትን ነው በርካሽ መተሸጠበት እንትን መጠራት ይፈልጋል ብሎ ነበር። ግን ይሄድበታል አይሄድበትም የሚታወቅ ነገር የለም። ቢሄድበት የተሻለ ነው። ጽናት ሌላ ጊዜ በጣም ጎበዝ ነች። ዛሬ ግን ትንሽ እንትን ብላለች። ሌላ የምንወጣበት መንገድ ብላለች። ግን አንድ ግርመኝ ጓደኛዋ ነች። የሆነ አንዱ መንገድ ካልተሳካ በአንዱ መንገድ መሞከር ነው። መቼም እሷ ልታሸንፍ አትችልም። እንዴት አሸነፈች? እንደው አለቃትም አለች። ምን እንደምታደርጋት አላውቅም። ሆነ ነው አንዳንዴ በአንዱ መንገድ ካልተመቸ በአንዱ መንገድ መሄዱ እጅግ በጣም የተሻለ ነው ብዬ አስባለሁኝ። በአንድ መንገድ ብቻ ከሆነ ምንም ነገር አይሳካም። ስለዚህ ጽናት ሌላ አማራጭ ካለሽ በሌላ አማራጭ መሞከር ትችያለሽ። የጊዜው ነው እንጂ ቤታችሁም ድርጅታችሁም ሁሉም ነገር ይፋ የእናንተ ይሆናል እናውቃለን። ግን የጊዜው ያልፋል እንዳልሽውም እንደሚያልፍ ተዋጡት ማለት ነው። ስለዚህ ያልፋል፣ የማያልፍ የለም። ተንኮለኞችም ይወድቃሉ። ጊዜያዊ ይሁኑ እንጂ የጊዜ ጉዳይ ነው እንጂ ሁሉም ነገር ሀቃችሁ ብቻ ሰው አትበድሉ እንጂ ሰው የበደላችሁ ይሻላል። በቅርብ ታገኛላችሁ። ሰላማችሁ ይብዛ። Bye bye።